ለመጀመር አሁን ምርጫው ቢደረግ የኢዜማ አቋም ምንድን ነው ለተባለው፣ ተደጋግሞ እንደተናገርነው በእኛ በኩል አገሪቱ አሁን ለምርጫ ዝግጁ አይደለችም ብለን እናምናለን። እያያችሁት ነው። የጎበዝ አለቃ በየቦታው ችግር የሚፈጥርበት ሁኔታ ላይ ነው ያለ ነው። በዚህ ሁኔታ ወደ ምርጫ ቢገባ ምንድን ነው የሚፈጠረው? ፓርቲዎች እንዴት ነው ተንቀሳቅሰው የሚሰሩት? እንዴት ነው ህዝቡን የሚያሳምኑት? እንዴት ነው ቢሮ የሚከፍቱት? ኮረጆስ መንግስት ባይዘርፍስ የጎበዝ አለቆች አይዘርፉም ወይ? ምን አይነት ሁኔታ ይፈጠራል የሚለውን ስናስብ በአዎንታዊ የምንመልሰው ነገር አይደለም። እጅግ አሳሳቢ ነው። በእኛ በኩል ምርጫ ስንል የተለመደው አይነት የውሸት የእኛ ሀገር ምርጫም ሳይሆን ከሌሎቹ ሀገሮችም ከፍ አድርገን ነው የምናየው። በእኛ በኩል ይሄ በተደጋጋሚ የከሸፈውን እድል፣ የመከነውን ሽል፣ የዲሞክራሲ ጽንስ እሱን ለማዋለድ ጥንቃቄ ያስፈልጋል ብለን እናምናለን። እንደምታውቁት ዲሞክራሲ ማዋለድ በጣም ከብዶናል። በእኛ ሀገር ብዙ ዜጋ አጥተናል፣ ብዙ ዋጋ ተከፍሏል። ግን አሁንም ችግር ውስጥ ነው ያለነው እና የይድረስ ይድረስ ብለን ለማሟያ ብቻ ብናደርገው ይሄ እድል አሁን ከተበላሸ እንደገና በአጭር ጊዜ የምናገኘው እድል አይመስለንም። ብዙ የምንታገሰውም ለዛ ነው። አንድ ይሄ እድል ከተበላሸ አንዴ እንደገና የኋሊት ከሄድን ሌላ ብዙ መላላጥ፣ ብዙ መከራ፣ ብዙ ግፍ የሚፈጸምበት ሀገር ሊሆን ይችላል። ያም ብቻ ሳይሆን የሀገራችን መሰረት እየተናወጸ ነው ያለው፣ እያያችሁት ነው። ስለዚህ ሀገሩንም ወደማንፈልገው አቅጣጫ የሚወስድ ነገር ሊፈጠር ይችላል የሚል ትልቅ ስጋት አለ እና ምርጫ ላይ ሩጫውን ብዙ አልፈለግነውም እና የተሻለ ጊዜ ወስደን ቢያንስ መንግስት ሀገሩን በደንብ መቆጣጠር የሚችልበት ሁኔታ፣ ሕግና ስርዓት የተከበረበት ሁኔታ ቢፈጠር ብለን እናምናለን። ነገር ግን ሀገር ውስጥ ያለነው እኛ ብቻ አይደለንም። የዓለም አቀፍ ማህበረሰቡም ሌሎች ፓርቲዎች ደግሞ ካልተደረገ እየተባለ ነው። እኛ ብቻ አይደለንም stakeholders። ስለዚህ በእኛ በኩል ይሄ ነገር መዘግየት አለበት፣ ሀገሩ ይረጋጋ፣ ሰላም ይስፈን፣ ሰላም በሰፈነበት ሀገር ላይ ደግሞ ምርጫ ይደረግ የሚል ሀሳብ አለ። ግን በሚገርም ሁኔታ ምክንያታዊ ባልሆነ መንገድ ብዙዎች ግን ይደረግ እያሉ ነው። ግፊት አለ። አሁን መንግስትም ያንን የተቀበለ ይመስላል። ያ ከሆነ እኛ እንደ ፓርቲ የምናምነው ኢትዮጵያ ስታሸንፍ እኛም እናሸንፋለን ብለን እናምናለን። ይሄ የግል ማሸነፍ ጉዳይ አይደለም፣ ወይም ፓርላማ ገብቶ የተወሰነ ደሞዝተኛ የመሆን ጉዳይ አይደለም። ዴሞክራሲን የማዋለድ ጉዳይ ነው ብለን እናምናለን። እምቢ ብለው በግፊት ግን ወደዛ ከሄድን ምርጫው እንዲደረግ የሚያስችሉ ከባቢዎች አሉ ወይ የሚለውን ደግሞ በሂደት እየፈተሽን እናያለን። አሁን ከወዲሁ እንገባለን አንገባም ሳይሆን አንድ ምርጫ የሚያስፈልገው ከባቢ አለ፣ ሁኔታ አለ፣ context አለ እና ያ ተሟልቷል ወይ፣ በትክክል ይቻላል የሚለውን በሂደት የምናየው ጉዳይ ነው። ከኛ አቋም አንጻር ከወሰዳችሁት ያለምንም እብሪት፣ ያለምንም ማጋነን፣ ያለምንም መታበይ የተሻለው ፓርቲ በአደረጃጀት ከወሰዳችሁት ኢዜማ ነው። ግን ብዙ ደምና ስጋ ማልበስ ይጠበቅብናል። ብዙ ምንሰራው ስላለን ቢያንስ ግን የእኛን ያክል የተደራጀ ፓርቲ አለ ብለን ኢህአዴግን ጨምሮ አናምንም። መሳሪያው እና ካድሬው እጁ ላይ ሆኖ እንደተለመደው ህዝቡን የማዋከብና የመዝረፍ ነገር ሊያደርግ ይችላል። ግን በሰለጠነ መንገድ ምርጫ ለማድረግ ግን የተሻለው ፓርቲ እስካሁን ባለው ኢዜማ ነው ብለን እናምናለን። ስለዚህ ወደፊት እየገመገምን እያየን መሬት ላይ ያለውን ሁኔታ አይተን የምንገባበት ይሆናል። የተለየ አቋም ካለንም በሂደት እናሳውቃለን ማለት ነው። ግን ከወዲሁ ገና ብዙ ወራት እየቀሩ እንገባለን አንገባም ማለት ምክንያታዊ ሆኖ አናገኘውም። የአዲስ አበባ ጉዳይ ላይ ተደጋግሞ ተነስቷል። አንዳንዴ የመረጃ እጥረት ይመስለኛል የሚነሱት ጥያቄዎች። በአዲስ አበባ ጉዳይ ላይ እኔ በተገኘሁበት በመዘጋጃ ቤት በተደረገ ስብሰባ አቋማችንን በደንብ ግልጽ አድርገናል። ብዙ የሚነሳው ነገር ከእነ እስክንድር ጋር ያላቸው ልዩነት ምንድን ነው የሚል ተደጋጋሚ ጥያቄ ተነስቷል። እኛ ከእነ እስክንድር ጋር የዓላማ የአቋም ልዩነት የለንም። የ approach ልዩነት ነው ያለው። የ approach ልዩነት ነው ያለው እንጂ በአዲስ አበባ ጉዳይ ላይ ምንም የሚናወጽ አቋም የለንም። አዲስ አበባ የሕዝቧ የነዋሪዎቿ ነች። ከዛም ከፍ ካለ አዲስ አበባ።
ሊስተናገድባት የሚችል የሚገባት ሀገር ነች። ባሌና ወለጋ ካሉ ኦሮሞ ወንድሞቻችን እና እህቶቻችን ይልቅ የአዲስ አበባ ሕዝብ በዙሪያው ለሰፈረው፣ በዙሪያው ለኖረው፣ ለተንሰራፋው የኦሮሞ ወንድሙና እህቱ ወገኑ ግድ ይለዋል። ባሌና ወለጋ ካሉ ወገኖቻችን ይልቅ በዙሪያው ስላለው የኦሮሞ ሕዝብ የአዲስ አበባ ሕዝብ ግድ ይለዋል። የአንድ ሀገር ሕዝብ ነን። በክልል ስለተባለ የተለያየን አይደለንም እና ሁሉም ተቻችሎ የሚኖርበት ከባቢ መፈጠር አለበት ብለን እናምናለን። አዲስ አበባ የነዋሪዎቿ ነች። ይሄ በየትኛውም ሀገር አስተሳሰብ በሉት ወይም አሰራር ብትወስዱት አዲስ አበባ የአዲስ አበባ የማትሆንበት ምንም ታሪካዊ፣ ሕጋዊ፣ ሌላ ማህበራዊ በሉት መስፈርት ሊኖር አይችልም። እና ይህን ነገር ተደጋግሞ አንስተናል፣ መልሰነዋል። ወደኋላ ያወጣነውን መግለጫ ማየት ይቻላል። ከነ ዶክተር አብይ ጋር በተያያዘ የሚጋነን ነገር አለ። አንዳንዶቹ የዶክተር አብይ ፓርቲ ነው ይላሉ። አንዳንዶቹ ተለጥፋቸዋል ይሉናል። አንዳንዶቹ ደግሞ ወይንስ አንደኛችሁ ለምን አብራችሁ አትሰሩ ይሉናል። ኢዜማ የተፈጠረው እስር ቤት ነው። ዶክተር አብይ ማንም አልፈጠሩትም። በአጽንኦት እንድትሰሙ የምፈልገው ነገር ኢዜማን ለመጨረሻ ጊዜ ስንታሰር 11 ሆነን ስንታሰር ዶክተር አብይ ወደ ስልጣን ከመምጣታቸው በፊት ከእስር ቤት ከተፈታን በኋላ ታስረን ነበር። ምን እናደርግ ብለን እስክንድርም ባለበት ተመስገንም እኔም እነ በፍቃዱ ኃይሉ ሌሎችም 9 ወንዶች እስር ቤት ውስጥ እንደዚህ ተደርድረን በተኛንበት ሁኔታ ለ12 ቀናት ባለንበት መንቀሳቀስ በማንችልበት ሁኔታ ቁጭ ብለን ያመጣነው አስተሳሰብና ሀሳብ ነው። ከዛ በኋላ እየሰፋ ነው የመጣው። ከነ ዶክተር አብይ ጋር እንደሚያደርገን ነገር ካለ የዲሞክራሲ ሀሳብ ብቻ ነው ትልቁ ነገር። በእነሱ በኩልም ይሄ የነበረው የሸፍጥ አካሄድ ከአንገት ላይ ቆሞ እያስጨነቁ የመሄድ አካሄድ እንደማያዋጣ የተረዱ ሰዎች ናቸው ብለን እናምናለን። ያ አካሄድ ለህወሓት እንዳልጠቀመው በሚገባ የተረዱ ይመስለናል። ስለዚህ ለዲሞክራሲ ቁርጠኞች ነን ስላሉ ሀገራችንን አብረን እናዋልድ በሚለው ነገር ላይ እንስማማለን። ዴሞክራሲ ለማዋለድ ደግሞ ሰላም ያስፈልጋል ብለን እናምናለን። ሰላም በሌለበት ሀገር ላይ ዴሞክራሲ ማዋለድ አንችልም፣ ሀገር ማፍረስ ነው ብለን እናምናለን። ስለዚህ ዴሞክራሲ ለውጥ ደግሞ የሚጠይቀው እርጋታ አለ ብለን እናምናለን። ብዙ ጊዜ እንታገስ እንደማመጥ የምንለው ከዛ ነው። በሚነድ እሳት ላይ ተጨምሮ ሌላ እሳት መጨመር ከባድ ስራ አይደለም። ክብሪት የመጫር ያህል ቀላል እንደሆነ እናውቃለን። ግን ከዛ በላይ እኛም እንደ ሁሉ ሰው ብንታመምም ብናዝንም ብዙ ክፉ ጊዜ ብናሳልፍም ግን ይህን ሀገር በትዕግስት ተጎድተንም ሀገሩን እንዴት ወደፊት እናሻግረው የሚለውን ነገር ለመጠበብ እንሞክራለን። ስለዚህ ለምን አልተሳደባችሁም፣ ለምን ዝም አላችሁ የሚል ነገር ይነሳል። ተያይዘን እንበድ ወይ መካሪስ መሀል ላይ ገላጋይስ አያስፈልገንም ወይ? ገላጋይ በሌለበት ሀገሩ ይጥፋ ወይ? ይህ ሀገር መክኗል ወይ? ትልቅ ሰው ጠፍቶበታል ሀገሩ። እንዴት እስኪ እንታገስ፣ አንዱ ቢያጠፋ እስኪ ሌላው ደግሞ ይቻል የሚል ነገር እኮ ጠፋ። እኛ እሱን ሚና ነው ለመጫወት እየሞከረን ያለ ነው። ከነ ዶክተር አብይ ጋር ከዚህ ውጭ በኢትዮጵያ ጉዳይ ላይ እና በዲሞክራሲ ላይ ካለን አስተሳሰብ ውጭ እስካሁን እነ ዶክተር አብይ አቋማቸውን አልቀየሩም። አሁንም ህወሓት መራሹ ኢህአዴግ ሲያራምዳቸው የነበሩትን ፖሊሲዎች ሁሉ ይዘው ቀጥለዋል። እዛ ላይ ለውጥ ካላመጡ የእኛ ፕሮግራም እና የእነሱ ፕሮግራም ሩቅ ነው። አብረን ልንሰራ የምንችልበት ሁኔታ የለም። ቢያንስ ወደ አንድ ፓርቲ ወደ መተባበር የሚያመጣልን ነገር የለም። ስለዚህ የፕሮግራም ልዩነት ወይ እኛ ፕሮግራሞቻችን ካለወጥን ወይ እነሱ ካለወጡ እንደው አሁን ከስሜት ተነስቶ ወይ ለይቶላችሁ ለምን አትሰሩም ይሉናል እንጂ ፕሮግራማችን ሲፈተሽ በጣም ሩቅ ነው። አንድ የሆነው በኢትዮጵያ ጉዳይ ላይ ነው። ግን ምንም ሊገርም አይገባም። እኛ አሁን ከስዊድን ከኖርዌይ እህት ፓርቲዎች እየበዙ ነው፣ እየመጡ ነው፣ እየደወሉ በአካልም ቢሮአችን ድረስም እየመጡ እየተሰባሰቡ ነው። ስለዚህ ሀገራችን ውስጥ ካሉ ፓርቲዎች ጋር ጠቃሚ ሆኖ ሲገኝ ለሀገር ይጠቅማል ብለን ስናምን አብረን ልንሰራ እንችላለን። አሁን ግን ባለው መሬት ላይ ባለው ሁኔታ ግን ከነ ዶክተር አብይ ጋር በዲሞክራሲ እና በኢትዮጵያዊነት ላይ ከሚያስተባብረን ነገር በተለየ በዘለለ የውስጥ ዝርዝር የፕሮግራም አንድነት ግን ስለሌለን በሩቅ ከተሳካ እንጂ አሁን የህልም ያህል ሩቅ ነው። ከእነሱ ጋር አብረን የምንሰራበት እድል በጣም ጠባብ ነው ብለን እናምናለን። ሌላው ኢዜማ ተነጋግራችኋል የአንድ ፓርቲ ስትፈጥሩ የሚል ሀሳብ አለ። በቅንጅትም ጊዜ አይተናል፣ በሌሎችም ፓርቲዎች አይተናል። ሁልጊዜ አገዛዙን ብቻ እንወቅሳለን እንጂ በዋናነት የራሳችንም የፖለቲከኞች ትልቅ ችግር አለብን፣ በሽታ አለብን። ያ በሽታ ሁሉም ሰው እኔ ያልኩት ካልሆነ፣ ሁሉም ሰው የተሻለ ሆኖ ለመታየት የሚደረግ ሂደት ባህላችን ውስጥ ይታያል። ቅድም በንግግሬ ለማንሳት የሞከርኩት ተቃዋሚዎች ከአገዛዙ ጡጫ በተጨማሪ የተቃዋሚዎችም የራሳችን በሽታ ደዌ አለብን። በትንሽ ፓርቲ ውስጥ ትልቅ ሆኖ ሊቀመንበር ሆኖ ለመታየት፣ የዚህ ፓርቲ ኃላፊ ለመባል ብዙ ሀገር የሚጎዱ ሕዝብ የሚያሳዝኑ ነገሮች ሲሰሩ ስንሰራ ቆይተናል። አሁን ከዛ መማር አለብን ብለን ያመጣነው ኢዜማን የፈጠርንበት ቀመር ፓርቲዎች ሁሉ እየከሰሙ ወይም እየቀለጡ እንዲሰሩ ነው። የአንዳርጋቸውን ቋንቋ ለመጠቀም ፓርቲዎች እየቀለጡ ሌላ ፓርቲ መፍጠር አለባቸው የሚል መርህ ነው የተከተልነው። እሱ ምን ማለት ነው? ለምሳሌ ከዚህ በፊት ድርድሩ የሚካሄደው በፓርቲ አመራሮች መካከል ነው። ከዛ በኋላ ያልተመቸው የፓርቲ አመራር ማህተም ወይም ሌላ ነገር ይዞ ፓርቲ አልተስማማም ይላል። አባላት ቢስማሙም እንግዲህ ያ ታላቅ ሰው ወይም እኒያ ታላቅ ሰዎች እኛ አልተመቸንም ብለው ህዝብ እያዘነ የህዝብ አምጦ የወለዳቸው ድርጅቶች ይፈርሳሉ። አሁን ያ እንዳይሆን እስካሁን አብረን ኢዜማን የፈጠርን ሰዎች ያሉንን ፓርቲዎች ሁሉ አፍርሰን በአባላት ደረጃ በየወረዳው ነው የተዋቀረው። እያንዳንዱ ወረዳ ላይ የእያንዳንዱ አባል፣ ለምሳሌ ኦሮሚያ ላይ የብዙ ፓርቲዎች አባላት ካሉ አንድ ላይ ይዋሃዳሉ። የአንድ ፓርቲ ብቻ ከሆነ ያ የአንድ ፓርቲ የሁሉም ሆኖ ይቀጥላል ማለት ነው። በዛ ሁኔታ ነው እየሰራን ያለ ነው። I think ይሄ ፍቱን መድኃኒት ነው። እስካሁን ያደረግነው ምንድን ነው? ማህተማችንንም ሰነዳችንንም ንብረታችንንም ምርጫ ቦርድ በሚያውቀው መሰረት እያስረከብን የአዲሱ ፓርቲ በህጉ መሰረት አካል ሆነው ነው እንዲቀጥሉ የተደረገው። ይሄ ፍቱን መድኃኒት ነው። ከዚህ በኋላ ፓርቲ ተቋረሰ፣ ፓርቲ ፈረሰ የሚለውን በኢዜማ የምንሰማው ዜና አይመስለኝም። ግለሰብ ግን በግለሰብ ደረጃ ሊወጣ ይችላል። ምክንያቱም ግለሰብ በፓርቲ ሳይሆን ውህደቱ የተፈጸመው በግለሰብ ደረጃ ፓርቲው ይፈርስና ሁሉም እንደ አዲስ እንደሚመሰረት ፓርቲ አንድ ላይ ነው የመሰረቱት። ይዞት የሚሄደው ሰነድም የለ፣ ይዞት የሚሄደው ማህተምም የለ። በዛ ሁኔታ ስለተፈጠረ እንግዲህ ስለ ወደፊቱ መናገር ነብይነትን ይጠይቃል። ግን አሁን ባለው በአሰራራችን መሰረት ኢዜማን የሚያፈርስ ነገር ያለ አይመስለኝም። ቢያንስ ሌላ ነገር ካልመጣ በስተቀር ከአሰራር ከአወቃቀር አንጻር ክፍተት የለም። እስር ቤት እያላችሁ ብዙ መከራ ቀምሳችኋል፣ ብዙ አይታችኋል። አሁን ደግሞ ሌሎች ተረኞች አሉ። ምንድነው አቋማቸው የሚል አለ። ወይዘሮ አልማዝ የብርቱካን እናት፣ ብርቱካን ሁለተኛ ስትታሰር ሳገኛቸው አንድ ያሉት ነገር ነበር። የእኔ ልጅ ዕዳዋ ተከፍሎ አላለቀም ድጋሚ ገባች ብሎኝ ነበር። ምክንያቱም መጀመሪያ አብረን ነበርን፣ ከዛ መሀል ላይ እሷ ስትታሰር ሳገኛቸው እንደዛ ብለው ነበር። እና መቼም የኢትዮጵያ ዕዳ ተከፍሎ አላለቀም ገና። ፈጣሪ ቀላሉን ያድርግልን፣ እኛንም ማስተዋሉን ይስጠን እንጂ ተሻገርን ወደምንለው ጨለማ እንደገና ወደኋላ የመመለስ አዝማሚያው ከፍ እያለ መጥቷል። አሁን ያለው ሁኔታ በዚህ ጉዳይ ላይ በነገራችን ላይ መግለጫ አውጥተናል። አስተያየታችሁን መጠየቅ ጥሩ ነው፣ ግን ጥያቄ ስታስቡ ሌላውን refer ማድረግ ጥሩ ነው። እኛ በዚህ ጉዳይ ላይ በአስቸኳይ የእኛም ጭምር ነበሩ አባሎቻችን የታሰሩት ሰዎች ተጣርቶ እንዲለቀቁ በአንድ በኩል የፍትህ ስርዓቱ እንዲጠነክር እንፈልጋለን። ምክንያቱም የፍትህ ስርዓቱ መቀለጃ ስለሆነ ነው ሀገራችን መቀለጃ ሆና የከረመችው። የፍትህ ስርዓቱ እንዲዘምን እንፈልጋለን። በትክክል ያጠፉ ሰዎች ራሳችንም ልንሆን እንችላለን፣ መጠየቅ አለብን። ያላጠፉ ሰዎች ደግሞ በጊዜ ተጣርቶ መለቀቅ አባሎቻችንም እየሄድን አጋርነታችን እየገለጽን ነው። እኛ ወደ ሌላ ጠንከር ወዳለ አቋም ከመግባታችን በፊት ህጋዊ ስርዓቱን በጠበቀ ሁኔታ ፍርድ ቤቱ የራሱን እኛም መንግስትም ጣልቃ ሳይገባ በነፃ የሚለቀቁ ሰዎችም ተዳኝተው በነፃ እንዲለቀቁ እንፈልጋለን። ምክንያቱም የህግ ስርዓቱ እንዲጠነክር ስለምንፈልግ፣ ከዛ ውጭ በቀላሉ የምናየው ነገር አይደለም። ተገቢውን እርምት እንዲወሰድ መጠየቅ ሲኖርብን እናደርጋለን።
አንድ ጊዜ ይቅርታ፣ በጣም ይቅርታ አድርጉልኝ። ወንድማችን አቶ አንዱዓለምን እናንተ መልኩን ሁሉ በደንብ አይታችሁታል። እኔ ከድምፁ በቀር አላየሁትም። እንደው ልንካው ትንሽ እስኪ። አመሰግናለሁ። ሰይፉ ራይዴ ውጭ ስለቆመ ነው።
ስለዚህ የታሰሩ ወንድሞቻችን ላይ ምንም እንትን መለሳለስ አይደለም፣ ግን ደግሞ ፍትህ ስርዓቱም ራሱን ችሎ እንዲሄድ እንዲተከል በትዕግስት እየጠበቅን ያለ ነው እንጂ የእነሱ ህመም ሳይሰማን ስለቀረ ዝም ያልን ወይም ፈርተን የተውነው እንዳይመስላችሁ። በምርጫው ብታሸንፉ ስራችሁ ምንድን ነው የሚል ነው። እውነት ለመናገር ገና አላሰብንበትም። ይሄ በፓርቲ ደረጃ አቋም የያዝንበት አይደለም። አሁን እኛ ሰፋ አድርገን እየተነጋገርን ያለነው ምንድን ነው፣ ምርጫው ራሱ መዘግየት አለበት እያለ ነው። ግን ከወዲሁ ምርጫ ማድረግ ካለብን እኛ ለምሳሌ በምናሸንፍባቸው ቦታዎች በካድሬ የተሞላ ሀገር አይደለም የሚኖረው። በትክክል ብቃት ያላቸው ሰዎች ሀገሩን እንዲመሩት በተለይ እኔና ፕሮፌሰር ብርሃኑ የተሰየምንበት የ leadership ኡ ክንፍ እሱን ስራ እየሰራን ያለ ነው። ብቃት ያላቸው ሰዎች ለውድድር እናቀርባለን። የእውነት የሚችሉ ሰዎች፣ የእውነት የሚሰሩ ሰዎች እናቀርባለን። ስለዚህ ደግሞ ለህዝቡ የተሻለ ነገር እንዲያመጡ ደግሞ እንሰራለን እንጂ ዝም ብሎ በስምና በቁጥር ብቻ ለመሙላት አንሄድም። እሱን ከአሁኑ ዝግጅታችንን ጀምረናል። ምርጫ እንግባ አንግባ ባናውቅም ግን ተዘጋጅተን እንጠብቃለን። ከዚህ በፊት በሌላ ቦታ እንዳነሳሁት 16 ፖሊሲዎች ተሰርተዋል። በ70 ያህል ምሁራን የተሰሩት። እነዚያ 70 ያህል ምሁራን ደግሞ የፓርቲው አባላትም አሉ፣ ያልሆኑም አሉ። አባል መሆን የሚፈልግ በአባልነት መሳተፍ ይችላል። አባል መሆን የማይፈልግና አስተዋጽኦ ማበርከት የሚችል ደግሞ ለሀገሩ ለሀገሬ ይጠቅማል ያለውን ደግሞ ሀሳብ እንዲያበረክት በየዘርፉ እያሳተፍን ያለ ነው። በብዛት ክርክር ላይ እኛን ላታዩ ትችላላችሁ። ክርክር ላይ ሁሉም ምሁራን የሰሩትን ፖሊሲውን መስራት ብቻ ሳይሆን ፖሊሲውንም እኛ ብንመረጥ ወደ ስልጣን በየዘርፉ የምናሰማራቸው የሚሰለፉት ሰዎች እነሱ ናቸው። ስለዚህ ያንን ፖሊሲ በክርክሩም በውይይቱም ወቅት በዋናነት ይዘው የሚቀርቡት እነዛ ምሁራን ይሆናሉ ማለት ነው እንጂ ፖለቲከኞች ሊቀ ሊቃውንት ነን ብለን በሁሉ ነገር ላይ ስንሰለፍ አታዩንም። እና በምርጫው ወቅት ክርክር የሚደረግ ከሆነ እንደዚ አይነት ደረጃ ከደረስን ኢዜማ በየዘርፉ ያሰማራቸውን ፖሊሲውን የሰሩት ምሁራንን ያቀርባል። ተወዳዳሪዎችንም ጥራት በትምህርትም በማህበረሰብም የተከበሩ ተወዳዳሪዎችን ለማቅረብ ከወዲሁ ስራዬ ብለን እየሰራን ያለ ነው። እንግዲህ ግን ዝም ብዬ ሀሳቤን ለመግለጽ ያህል ብንመረጥ ግን የመጀመሪያው የሚሆነው ነገር እኛ ሁልጊዜም ሀገር ማረጋጋት፣ አንድነታችንን፣ ሰላማችንን በጥሩ መሰረት ላይ ማስከበርና ወደኋላ የማንመለስበትን ሁኔታ ማስተካከል ነው የሚሆነው። የሰከነ ሀገር እንዲኖረን ነው የምናደርገው የሚመስለኝ የመጀመሪያው። ግን እውነቱን ለመነጋገር በዚህ ጉዳይ ላይ ገና አልተወያየንበትም። የመሳሪያ ቁጥጥርን በሚመለከት እንደተባለው የመሳሪያ ቁጥጥር እኛ ሀገር በጣም አስቸጋሪ ነው። ታሪኩ፣ ህዝብ፣ ህብረተሰቡ እንደ አሜሪካ ሰዎች ይመስላል። አንዳንዱ ከዚህ ከመሳሪያ ጋር የኛ ሀገር ቁርኝቱ በጣም ከፍ ያለ ነው። የቆየ ባህል አለው። ካህኑ መሳሪያውን መሰብሰብ በጣም ከባድ ስራ ነው የሚሆነው ከባህል ጋር የተቆራኘ ነገር ስለሆነ። ግን እኛ የምናምነው ጠንካራ ፌዴራላዊ መንግስት እንዲኖር እንፈልጋለን። ህግና ስርዓትን የሚያስከብር ገለልተኛ የፖሊስ ኃይል እንዲኖረን እንፈልጋለን። ሰላሙ የሰፈነበት ሀገር፣ ዜጎች እንደዚህ እንደናንተ ሀገር በነፃ ወጥተው የሚገቡበት ሁኔታ ከተፈጠረ ሰው የመሳሪያ ፍላጎቱም እየቀነሰ ይመጣል። ብዙ ጊዜ ጠንካራ መንግስት ሳይኖር ሲቀር ሰው ራሱን ለመጠበቅ፣ ከጠላት ራሱን ለመጠበቅ፣ አንዳንዴ እንደምታውቁት ሀገርም እናት ሀገርም ጥሪ ስታደርግ የራሱን መሳሪያ ይዞ የራሱን ስንቅ ይዞ ሲዘምት የኖረ ህዝብ ነው ያለው። ከዛ ባህል ጋር ተያይዞ የመጣ ነው። ግን አሁን የሰለጠነ ፖሊስ፣ የሰለጠነ ፍርድ ቤት ካለን ወደዛ ጉዳዩን ማምጣት ይቻላል ብለን እናምናለን። ተገቢውም ደግሞ ስራ መሰራት አለበት፣ ግን በተጠና መልኩ ነው። አሁን በዚህ ጉዳይ ላይም የተጠናና ያለቀ ነገር የለንም። በፌስቡክ የጥላቻ ዘመቻ የ one side የሆነ ነገር አለ፣ የእናንተ አቋም ምንድን ነው ለሚለው፣ እኛ ሚዲያ በጣም ትልቅ ተቋም ነው ብለን እናምናለን። ያው በእናንተ ሀገር ታውቁታላችሁ፣ ሶስተኛው መንግስት ነው እንደዚህ ይባላል። በጣም ትልቅ ትልቅ ነገር ነው። ስለዚህ የሚዲያ ነፃ የሆነ ሚዲያ ሀገራችንን ወደፊት ለማራመድ በጣም ወሳኝ እንደሆነ እናምናለን። ያ ሚዲያ በስነ ምግባር የታነጸ፣ እውነቱን ፈልጎ አነፍንፎ የሚያወጣ እንዲሆን እንፈልጋለን። እኛም ስንሳሳት የሚያርመን የሚደግፈን ብቻ ሳይሆን ስህተታችንን ሀሳቡን በደንብ አንጥሮ አውጥቶ እንድንታረም የሚረዳንን ሚዲያ እንፈልጋለን። ያ መበረታታት አለበት። አሁን በጣም ስሜት የተጫነው መገናኛ ብዙኃን ያለው ወይ ጭልጥ ብሎ መንግስትን የመደገፍ ወይንም ደግሞ ጭልጥ ብሎ መንግስትን የመቃወም አዝማሚያ ይታያል። የተወሰኑ መሀል ላይ ምክንያታዊ የሚሆኑ አሉ። ግን የሚገርማችሁ ተከታታዮቻቸው ምክንያታዊ የሆኑት ብዙ አይደሉም። አንዳንዴ ምንድን ነው የምንፈልገው የሚለውንም ጥያቄ ማንሳት ትችላላችሁ። ምክንያታዊ ሆነው ያንም ይሄንም ከዚህም ከዛም እውነቱን አውጥተው ፈልፍለው የሚሰሩ ሚዲያዎች ብዙ ሽፋን የላቸውም። አንዳንዱ በጥላቻ ደግሞ የሚናወዙት ደግሞ ብዙ አሁን ታዩታላችሁ ፌስቡክ ላይ። እኔ አሁን የራሴን ንግግር የሌሎችንም ሳይ እከሌ ልክ ልኩን ነገራቸው፣ በቃ እሳት ለብሶ እሳት ጎርሶ የሚሉት አማርኛ አለ ነው። እሳት ለብሶ እሳት ጎርሶ ነገራቸው የሚለው በጣም ብዙ ሰው ያየዋል። እከሌ በእንዲህ አይነት ጉዳይ ላይ መግለጫ ሰጠ አይነት ለሰስ ያለ ነገር ከሆነ ደግሞ ጥቂት ሰው ነው የምታዩት። እና የሰው የስነ ልቦናችንም ችግር ያለ ይመስለኛል። ለማንኛውም ለሀገርም ለሚዲያውም ዞሮ ዞሮ የአንድ ሰሞን ሞቅታ ይዞ የሚነጉድ ሚዲያ የትም አይደርስም። ወድቆ ተነስቶ እውነቱን ይዞ በሰው የሚከበርና የሚደገፍ ሚዲያ በሂደት ያሸንፋል። እንደዛ አይነት ሚዲያ እንዲበረታታ እንፈልጋለን። ሚዲያ መፍጠር ሀገር መፍጠር ነው። ሚዲያ መፍጠር ማህበረሰብ መፍጠር ነው። ልክ መምህራን ዜጋውን እንደሚያንጹት ሁሉ ትክክለኛ ሚዲያዎችም ሀገሩን ዜጋውን የሚያንጹ ትውልድ የሚፈጥሩ ናቸው። እና ይሄ ዋጋ ሊያስከፍል ይችላል፣ ግን በትውልድ በሀገር ደግሞ የሚከበሩት ደግሞ እንዲህ አይነት ሚዲያዎች ናቸው። እኛ ይህንን መንገድ እንደግፋለን። ሚዲያዎችም በእንደዚህ አይነት አሰራር ኃላፊነት ሀገር ፈርሶ ሳንቲም ለቅመው የት ሊኖሩ እንደሚችሉ አይገባኝም። ሰውን ችግር ውስጥ ሁከት ውስጥ ከቶ የሚገኝ ነገር የት እንደሚያደርስ አላውቅም። ለቀፎ የማይበጅ ለንቡም አይበጅም ይባላል እና በሚፈርስ ሀገር ውስጥ በሰላም ተረጋግቶ የሚኖር ዜጋ አይኖርም። እሱ ውጭ ሀገር ቢኖር እንኳን ቤተሰቦቹ የችግሩ ሰለባ ይሆናሉ። እኛን ሌላውን ሕዝብ እንኳን ባይወድ ማለት ነው። እሱ ተገቢ አይደለም፣ መታረም አለበት። ኢትዮጵያ ከየት ወዴት እየሄደች ነው? ይሄ የሚሊዮን ብር ጥያቄ ነው። እኔም ብትመልሱልኝ ደስ ይለኛል። ቅድም እንዳልኳችሁ ከእናንተ መፍትሄ እንፈልጋለን፣ መልስ ብቻ አይደለም። ግን እኔም ፓርቲ የምናምነውን ለመናገር ያህል በአንድ በኩል ተስፋ አለ፣ በአንድ በኩል ደግሞ ፈተና አለ። የዴሞክራሲ የመወለድ ጭንቅ ውስጥ ያለፋችሁ ብዙ ሰዎች እዚህ እንዳላችሁ አውቃለሁ። ዴሞክራሲ የመወለድ ጭንቅ ደግሞ የሚወለድ ስርዓት አለ፣ የሚሞት ስርዓት አለ።
በሚወለደውና በሚሞተው ስርዓት መካከል ግብ ግብ አለ። አሁን በዛ ግብ ግብ ላይ እንገኛለን። ምናልባት ከዛ በተጨማሪ ደግሞ ለ28 ዓመት የተዘራው የዘረኝነት መርዝ ብለው ይቀለኛል ካንሰር ሀገራችንን spread እያደረገ ሀገራችንን እየወረራት ይገኛል። ይህ ሌላ ፈተና ነው። ነገር ግን ደግሞ ኢትዮጵያውያኖች ከባህላችን ካሳለፍነው ታሪክ አንጻር ደግሞ ይህንን ማለፍ እንችላለን ብዬ አምናለሁ። ኢትዮጵያ ሌሎች ሀገሮች ያልገጠሟቸው ችግር ገጥሟታል ብዬ አላምንም። ብዙ የአፍሪካ ሀገሮችም ብዙ ሌሎች የዓለም ሀገሮችም እንደዚህ አይነት ሁኔታዎችን እንደ እድል ተጠቅሞባቸው አልፈውታል። ስለዚህ ፈተና አለ፣ እድልም አለ። ፈተናውን ግን ወደ እድል ለመቀየር፣ ወደ በጎ እድል ለመቀየር ጠንክረን እስከሰራን ድረስ እድሉ ያመዝናል ብዬ አምናለሁ። አንድ ግን በሀቅ ደግሞ ለመናገር እዚህ ዲያስፖራ አካባቢ እኔም ከመጣሁ በኋላ በጣም እየተለወጥኩ መጥቻለሁ። አሁን እናንተንም ለመረዳት የተሻለ እድል አለኝ። እኔም ስሜቴ አሁን እዛ ሀገር ውስጥ ስላለሁኝ ሁኔታው ይገባኛል። እና አሁን ስርቅ ግን አንደኛ መረጃው ሲደርስ በጣም ተጋኖ ነው የሚደርሰው። ትናንት አንድ ሰው ደውሎ ነገረኝ፣ ቤተ መንግስት ተኩስ ነበር ብሎ ነገረኝ። እና በጣም ደንግጬ ተረብሼ ወዲያውኑ ወደ ሀገር ቤት ደወልኩ። እና ዜናው ጥሩ ባይሆንም ግን ቤተ መንግስት አይደለም ተኩሱ፣ ሌላ ቦታ የፌዴራል ፖሊሶች እርስ በርሳቸው ተተኳኩሰው ልጆቻችን ወንድሞቻችን ተገዳድለዋል። ግን ያ ቤተ መንግስት ተብሎ ነው የተቆጠረው። እና ከመንግስት ጉዳይ ጋር ተያይዞ ነው የተነሳልኝ። እና የእውነት እኔ ራሴ በቃ ሀገሩ የፈረሰ አድርጌ ነው ያሰብኩት። ስለዚህ ትንሽ ርቀን ስላለን እኔ እንኳን በ15 ቀን፣ እናንተ በ15 በ30 ዓመት ርቃችሁ ያላችሁ ሰዎች ደግሞ ምን ሊሰማችሁ እንደሚችል መገመት ይቻላልና ርቀት ስላለ መረጃውም እየተባዛ እየተባዛ እየገዘፈ ስለሆነ የሚመጣው ትንሽ ነገሮችን ተጠግቶ ለማየት መሞከር ያስፈልጋል። ኢትዮጵያ ተስፋ አላት እና ኢትዮጵያ የተስፋ ምድር ነች። ችግር ግን አለ። አባቶቻችን ብዙ ችግር አልፈው ሞተው ራሳቸውን ከስክሰው ሀገራችንን አጥር ሆነው በአጽማቸው አቆይተውናል። እኛ ደግሞ በዚህ ዘመን የተሻለ ነገር ሰርተን ሀገራችንን ለልጆቻችን ማሸጋገር እንችላለን። ችግር ሁልጊዜም አለ። አሜሪካ እንኳን ስንት የተሰራበት ስንት የምትሉት ሀገር still ችግር አለ፣ still ይወዛገባል። እኛ ብቻ አይደለም የምንወዛገበው። እያንዳንዱ ሀገር የራሱ ችግር አለው። እያንዳንዱ ዘመን የየራሱ ችግር አለው። ግን እያንዳንዱ ዘመን ደግሞ የራሱ መሪ ይፈጥራል፣ የራሱ ጀግና ያስነሳል። ከዛ ችግር የሚያወጡት ሰዎች ይነሳሉ። በአድዋ ጊዜ ኢትዮጵያ የራሷ ጀግኖች ተነሱ። ከዛም በፊት እነ አሉላን የመሰሉ ጀግኖች በዛም ወቅት ታላላቆች ተነሱ። በችግር ወቅት ነው ሰው የሚፈጠረው። ስለዚህ አሁን እነዛ ጀግኖች፣ እነዛ አስተዋይ መሪዎች፣ የኢትዮጵያ አባቶች፣ የዲሞክራሲ አባቶች የሚባሉ ሰዎችን ኢትዮጵያ መውለድ አለባት። እናንተ እነዛ ጀግኖች እንዲፈጠሩ ጥረት ማድረግ አለባችሁ። በሀሳብ ማገዝ አለባችሁ። ያንን ማድረግ ከቻልን ኢትዮጵያ የተስፋ ምድር ነች። የተስፋ ምድረ በዳ አይደለችም ኢትዮጵያ። እንችላለን። መጠበብ ይጠይቃል፣ ማስተዋል ይጠይቃል፣ ስትራቴጂ ይጠይቃል። አሁን ጥቂቶች ህዝብ በማናወጽ ስትራቴጂ የፈለጉትን ለመጫን እየፈለጉ እንደሆነ አይተናል። የእኛ ስትራቴጂስ ምንድን ነው? እንዴት ነው ከዚህ የምንወጣው? ወደሚፈልጉት አዘቅት ተያይዘን ተናንቀን እንሙት እንጠፋፋ፣ ወይንስ ሌላ ስትራቴጂ አለ? ይህንን መቀየስ፣ ይህንን መምከር ያስፈልጋል። ዝም ብለን በስሜት ብንተክን፣ ብንነድ፣ ብንተከተክ ጤናችንም ይቃወሳል፣ ሀገሩም ይቃወሳል እንጂ ሀገር ነፃ ማውጣት አንችልም። ግን ሰክኖ ግን ማሰብ ያስፈልጋል። ስትራቴጂስቶች እነ ዶክተር ኪንግ ያደረጉት ያ ነው። እነ ዶክተር ኪንግ ያደረጉት ያ ነው። አሜሪካ ጥቁሮች ለእናንተ አልነግራችሁም segregated ሆኖ በሚኖሩበት ሀገር እንኳን ዛሬ በነጩ በጥቁሩ የሚከበሩበትን ስራ የሰሩት ከችግሩ ወጥተው ግን ፈታኝ የሆኑ ስትራቴጂዎችን በመንደፍ ነው ለውጥ ያመጡት። እንደዚህ አይነት መሪዎች፣ እንደዚህ አይነት ዜጎች ኢትዮጵያ ትፈልጋለች። ያንን መስራት ከቻለን ኢትዮጵያ የተስፋ ምድር ነች፣ እናልፈዋለን። ከታች ወደ ላይ ነው እየመጣ ያለሁት፣ የአቶ ሙሉጌታ ጥያቄ ላይ ነኝ ያለሁት። ኢዜማ ክልል የሚለውን እንዴት ያየዋል፣ ፌዴራሊዝምስ እንዴት ይዋቀራል የሚለው እሱ በፕሮግራማችን ያለ ነው። የሚገርማቸው አንዳንድ ትልልቅ ሰዎች ሳይቀሩ፣ አንዳንድ የተከበሩ ኢትዮጵያውያን ብዙ ፖለቲካ ውስጥ ያለፉ ሳይቀሩ አህዳዊ መንግስት ሊጭኑባችሁ መጡ ይሉናል። አንዳንዴ ሰው ስለሚናገረው ነገር እንዴት ቢያንስ የአንድን ፓርቲ ፕሮግራም ይህን ያክል ክስ ለመክሰስ ቢያንስ ፕሮግራሙን ማየት፣ ሌሎችን ሰነዶች፣ ምክንያቱም ትልቅ ክስ ነው፣ እሱን አይቶ መክሰስ ይገባ ነበር። በእኛ አሰራር መሰረት ኢትዮጵያ አህዳዊ መንግስት አትሆንም። በእኛ አሰራር መሰረት ኢትዮጵያ ፌዴራላዊ መንግስት ወይም በፌዴራል መንግስት የተዋቀረች ሀገር ትሆናለች። ፌዴራሊዝሙ እንዴት ይሆናል? ምን አይነት ፌዴራሊዝም ትከተላላችሁ ነው የሚከተለው ጥያቄ። በእኛ አሰራር መሰረት ጂኦግራፊን፣ ታሪክን፣ ባህልን፣ ቋንቋን፣ የልማት አመቺነት፣ የህዝብ ስብጥር፣ የህዝብ ቁጥር መመጣጠን አሁን እንዳያላችሁ በጣም ሂውጅ የሆኑ ክልሎች አሉ። በጣም ወረዳ የሚያክሉ ክልሎች አሉ። እንደዚህ አይነት ነገር አለ። እንደዛ አናምንም። የህዝብ ቁጥርም የተመጣጠነ መሆን አለበት። ግን ቋንቋም እንዳንድ መስፈርት ሊወሰድ ይችላል። በእኛ አሰራር ቋንቋም አስፈላጊ ሆኖ ሲገኝ ከነዚህ ከሚገቡ ስሌቶች ውስጥ አንዱ ነው የሚሆነው። በዚህ መሰረት የሚዋቀር ፌዴራሊዝም ኢትዮጵያ ያስፈልጋታል።